በአማራ ክልል የእናቶች ጤና ያለበትን ደረጃ ለማሻሻል የባለድርሻ አካላት ርብርብ እንደሚያስፈልግ ተገልጿል። የእናቶችን ጤንነት በመጠበቅ በወሊድ ጊዜ የሚያጋጥማቸውን ሞት ለመቀነስ በቅድመ እርግዝናና በእርግዝና ጊዜ የሚያስፈልጉ ጥንቃቄዎች ላይ ትኩረት ተደርጎ እየተሰራ ነው ተብሏል።
እናቶች አስበው ተዘጋጅተው የራሳቸውን እርግዝና ወስነው ጤና ምርመራ አድርገው በእርግዝና ወቅት ምንድን ነው የሚያስፈልጋቸው የሚለውን ከማርገዛቸው በፊት እንዲዘጋጁ ለማድረግ ስራ እየተሰራ ይገኛል። ከዛ በኋላ እርግዝናቸውን የጤና ችግር ኖሮባቸው ወይም አራርቀው መውለድ ለሚፈልጉ የቤተሰብ እቅድ አገልግሎት እንሰጣለን። ይሄ ከ30 እስከ 40% የሚሆነውን ከእርግዝናና ከምጥ ጋር የተገናኙ ሞቶች አስተዋጽኦ የሚያደርግ ስለሆነ በምርጫቸው አቅርቦቱ ይሰጣል።
ከሰሜኑ ጦርነት ጀምሮ በክልል ውስጥ ያጋጠመው ግጭት እናቶች በእርግዝና ወቅት 8 ጊዜና ከዛ በላይ በጤና ተቋማት ክትትል እንዲያደርጉ የተያዘውን እቅድ ለማሳካት እንቅፋት በመሆኑ ዝቅተኛ አፈጻጸም እንዳለውም ተገልጿል።
እናቶች ከ12 ሳምንት በፊት ጀምረው የወሊድ ጊዜያቸው እስኪደርስ ቢያንስ እስከ 8 ጊዜ የቻሉት ከዛ በላይ ክትትል እንዲያደርጉ እናደርጋለን። ይሄም ከጊዜ ወደ ጊዜ መሻሻል እያመጣ ነው። አሁን በቅርብ የተጀመረው ከ12 ሳምንት በፊት እናቶችን ለይቶ ወደ አገልግሎት ማምጣት ወደ 25%፣ አንድ ጊዜ ክትትል የሚያደርጉ፣ ሁለት ጊዜ ክትትል የሚያደርጉ፣ ሶስት ጊዜ፣ አራት ጊዜ እያልን እስከ 8 ለማድረግ ክትትል አድርገናል። አሁንም 8 ጊዜ ጤና ተቋሙን የጎበኙት 17% አይበልጥም። ይሄ በጣም ዝቅተኛ መሆኑን ያሳያል።
የእናቶችን ጤና ለማሻሻል የማዋለድ አገልግሎት የሚሰጡ ጤና ተቋማት የእናቶች ማቆያ ማዕከላትን እንዲያቋቁሙ በማድረግ ከእርግዝና እስከ ድህረ ወሊድ ያለውን ክትትል ማሳደግ ላይ ትኩረት ሊደረግ እንደሚገባም ተነስቷል።
የእናቶች ማቆያን በጤና ተቋም ላይ functional ማድረግ ወይም ወደ ስራ እንዲገባና እንዲኖር ማድረግ ያስፈልገናል። ቀድሞ እናቶች መጥተው ተቋማት ላይ አገልግሎት እንዲያገኙ ከመውለዳቸው በፊት ብቻ ሳይሆን አገልግሎቱ ምናልባት ከወለዱ በኋላ ለ24 ሰዓት የድህረ ወሊድ አገልግሎትም የእናቶች ማቆያ ትልቅ አስተዋጽኦ አለ። ለዚህ የሚያስፈልጉ ግብዓቶችንም ማሟላት ያስፈልጋል ማለት ነው።
የክልሉ ደምና ህብረ ህዋስ ባንክም የማዋለድ አገልግሎት በሚሰጡ የጤና ተቋማት ላይ ለእናቶችና ለህጻናት ቅድሚያ የደም አቅርቦት እንዲኖር ትኩረት አድርጎ እየሰራ መሆኑን ገልጿል።
አብዛኛው ከ60% በላይ ደም ተጠቃሚዎቻችን እናቶችና ህጻናት ናቸው። በሆስፒታሎች ለእናቶች የሚሰጠው ደም ከየትኛውም በላይ ቅድሚያና የመጀመሪያ ነው። የምንሰበስበውም አላማችንም የኛ የተቋቋምንበትም ዋነኛው ለሁሉም ሰው ቢሆንም ቅድሚያ ግን ለእናቶችና ህጻናት ነው። ህይወት ለምትሰጥ እናት ደም እንለግስ ነው ሞቷችንም እና በዛ ዙሪያ ጥሩ ስራ ነው የተሰራው።
የጤና ተቋማት የእናቶች ጤና አገልግሎትን በተሟላ ሁኔታ እንዲሰጡ ለማስቻልም የግብአትና የባለሙያ አቅም ግንባታ ስራዎች ላይ ትኩረት ተደርጎ እየተሰራ ነው ተብሏል።
ተቋማት አቅም እንዲኖራቸው ለነዚህ ለእናቶች አገልግሎት የሚያስፈልጉ ግብአቶችን በማሟላት፣ እዛ አገልግሎት የሚሰጠው ባለሙያ ደግሞ አሁን ወቅቱ ያመጣቸውን የሕክምና እድገቶችን መሰረት ተደርጎ ስልጠናዎችን በመስጠት፣ ደም ሲያስፈልግ ደም በማሟላት፣ እናቶች ደግሞ ሰፈራቸው የራቀ ከቀበሌ የራቁ ከሆኑ በጤና ተቋም መጥተው ወሊድ አገልግሎት እንዲያገኙ የጤና ተቋማትን የእናቶች ማቆያ አዘጋጅተው ነፍሰ ጡር እናቶች በጤና ተቋም መጥተው የተወሰነ ጊዜ አሳልፈው ወሊድ እንዲከታተሉ ለማድረግ እየሰራ ነው።